ተመልሰናል ተመልካቾቻችን። ኢቲአርት ሚዲያ ሰንበትን ከኛ ጋር እንደቀጠለ ነው። ቀጣዩ መርሃ ግብራችን እንግዲህ የጉዞ ቅኝት ነው። ወዴት ነው የተጓዛችሁት?
እንግዲህ የጉዞ ቅኝታችን እዚሁ መዲናችን አዲስ አበባ ውስጥ ነው ያደረግነው። ከወንድማችን አቤል ኃይሉ ጋር በጋራ በመሆን ነው እንግዲህ የወጣ ነው እና የሄድንበት እንግዳ ሁሉም ሰው የሚያውቀው ነው። እጅግ የሚወደድ፣ በተለይ ደግሞ የቅዱስ ያሬድ የዜማ በረከት ያደረባቸውን ዘማሪያን ዘማሪያትን በማፍራት ላይ ያለ ወንድማችን ነው። ዘማሪ ነው። ከእርሱ ጋር ነው ቆይታ የምናደርገው።
ሚስጥር አረከው።
ሚስጥር ይሁን ወደ የት ነው እስኪ እንግዲህ እኔን ሲከተሉ እኛን ሲከተሉ መርሃ ግብሩ ይነግራቸዋል። ቆይታቸውን በድጋሚ ኢቲአርት ሚዲያ ያድርጉ።
ተከታትለን እንመለስ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ሰንበትን ከኛ ጋር መርሃ ግብራችን እንግዲህ ጀምሯል ማለት ነው። አሁን ደግሞ የጉዞ ቅኝት ሰዓታችን ላይ ደርሰናል። ዛሬ በቅኝታችን ልናስመለክታችሁ አዲሱ ገበያ ተገኝተናል። እዚህ የተገኘንበት አብይ ጉዳይ ደግሞ እጅግ የምንወደው የምናከብረው የምታውቁት ወንድማችን፣ ብዙ የዝማሬ ጸጋ ያላቸው ወንድሞችና እህቶች በዝማሬ እንዲያገለግሉ እንግዲህ እያበረታ እያገዘ ያለው ወንድማችን ነው። ታውቁታላችሁ። ማን ነው? አሁን ገብተን እንተዋወቀዋለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። አብራችሁን ግቡ። ሰላም ለዚህ ቤት ይሁን። እንዴት አላችሁ? ሰላም ነው ወይ? አዲስ እንዴት አለ? እንኳን አገኘ። ሰላም ነው ወይ? እንዴት አለ? ሰላም እንዴት ነው? ደስ ትላለች ስቱዲዮ።
አዎ እንግዲህ ያው እንደ አቅማችን።
አዎ ክራር እየመታህ ነው።
ክራር እየመታው የአንድ ዘማሪ መዝሙር እየሰራው ነው። ከላይ እየደረኩ ነው። እንኳን ደህና መጣ ወደ ሐዲስ ዜማ ስቱዲዮ። እንግዲህ ወደዚህ ስለመጣ ስለ ስራዬ፣ ስለ አንዳንድ ነገሮች ጠይቀኝ እንግዲህ ስለመጣ አመሰግናለሁ።
ውድ ተመልካቾቻችን እጅግ የምንወደው የምናከብረው የቅዱስ ያሬድ የዜማ በረከት ያደረባቸውን ወንድሞችና እህቶችን አንጋፋ አሁን ደግሞ እየመጡ ያሉ ወንድሞችና እህቶችን እንግዲህ ዝማሪያቸውን በመስራት የምናውቀው እጅግ ተወዳጅ ወንድማችን ጋር ዛሬ ቅኝታችን ቆይታ ያደርጋል ማለት ነው። እስከ መርሃ ግብሩ ፍጻሜ ድረስ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ እንጋብዛለን። እንደው ወደ ጥያቄ ከመግባቴ በፊት ግን እንደምትመለከቱት የዜማ መሳሪያ ይዟልና አንድ ዝማሬ፣ አጠር ያለች ዝማሬ እንደው ከመግባታችን በፊት በምስጋና እንድንጀምር እናንተም እንድትፈቅዱልኝ ሐዲስዬም ደግሞ መልካም ፈቃድ እንዲሆን እጠይቃለሁ።
ለመታዘዝ ያህል ነው እንጂ እኔ እንኳን ያን ያህል ጸጋው ኖሮኝ አይደለም። እንግዲህ ከታዘዝኩ ያህል አንድ ስንኝና አንድ አዝማች እንድል ይፈቀድልኝ አብረን በንጹህ ደሙ ያዳነን የሚለውን ዝማሬ እንዘምራለን። በንጹህ ደሙ ያዳነን ከወደቅንበት ያነሳን፣ በንጹህ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የሱ ውለታ እንዘምራለን ለጌታ። በንጹህ ደሙ ያዳነን ከወደቅንበት ያነሳን፣ በንጹህ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የሱ ውለታ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹህ ደሙ ያዳነን ከወደቅንበት ያነሳን፣ በንጹህ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የሱ ውለታ እንዘምራለን ለጌታ። ዝማሬያችን ይቀበል።
ውድ ተመልካቾቻችን እንግዲህ ዛሬ በጉዞ ቅኝታችን ሐዲስ ዜማ ዲጂታል ስቱዲዮ ተገኝተን ከወንድማችን ከዘማሪ ሐዲስ ጋር ቆይታ የምናደርግ ነው የሚሆነው። አንዳንድ ጥያቄዎችን እንጠይቀዋለን፣ ከእርሱ ጋር ቆይታ እናደርጋለን። ቆይታችንን እንደምትወዱት ተስፋ አድርጋለሁኝ። እንግዲህ ቃል ኪዳንን ዛሬ ትቷት መጥቷል። ብቻችንን የተገናኘ ነው። ስለ እሷም እንጠይቃለን፣ ስለ አገልግሎትም እንጠይቃለን። እንደው በቅድሚያ ግን ተመልካቾችን ሰላም እንድትልልኝ እድል ልስጥ።
እሺ፣ አመሰግናለሁ። እንግዲህ የኢቲአርት ሚዲያ ተከታታዮች እንኳን ደህና ቆያችሁ። እንግዲህ ሐዲስ ዜማ ዲጂታል ስቱዲዮ እንግዲህ ቤተሰብ እንግዳ ሆናችሁ ስለመጣችሁ በጣም አመሰግናለሁ። እንግዲህ ያላችሁ ማንኛውም ጥያቄ ከእግዚአብሔር ጋር ለመመለስ ዝግጁ ነኝ።
እግዚአብሔር ይስጥልኝ። እንደው ሐዲስዬ ምናልባት እጅግ ትልቅ አገልግሎት እያገለገልክ ነው ያለኸው። በተለይ ደግሞ የቅዱስ ያሬድ የዜማ በረከት ያደረባቸው ወንድሞችና እህቶች መክሊታቸውን ተጠቅመው እግዚአብሔርን እንዲያገለግሉ ትልቅ ስራ እየሰራ እያገዝክ ያለው ወንድም ነህና እንደው ወደዚህ አገልግሎት እንዴት ገባህ? አገልግሎትስ እንዴት ነው? ትዳር፣ ሁሉ ነገር እንዴት ነው? እስቲ መጀመሪያ በዚህ እንጀምር።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይመስገን ሁሉን መድኃኔዓለም አደረገው አከናወነው ነው፣ በእኔ ኃይል ሳይሆን እሱ በእሱ ቸርነትና በእሱ ረዳትነት ለዚህ ነገር በቅቻለሁ። እግዚአብሔር ይመስገን። ወደዚህ አገልግሎት የገባሁት እንግዲህ ከልጅነት ጀምሮ ዘማሪ የመሆን ፍላጎት ነበረኝ። ከልጅነት ጀምሮ እና ዘማሪ ለመሆን ብዙ ውጣ ውረዶችን ብዙ መከራዎችን አይ ነበረ። ብዙ የተለያዩ ትላልቅ የሚባሉ በጊዜው የነበሩ ዘማሪያን ጋር ስልክ እያፈላለኩ ደውል ነበር። ጉባኤያት ላይ እየፈለግኳቸው ከጉባኤያት ላይ ስልካቸውን እየተቀበልኩ እየደወልኩ ምን ማድረግ አለብኝ ዘማሪ መሆን እፈልጋለሁ እያልኩ ብዙ ውጣ ውረዶችን አደረግ ነበረ። እኔ እንኳን ብዙዎቹ አሁን እኔ ጋር የሚደውሉት በእኔ በኩል ወደ ሐዲስ ዜማ ወደ ህዝብ እየቀረቡ ያሉት መዝሙር እየሰሩ ያሉት ከክፍለ ሀገር ያሉ ከክፍለ ሀገር እየመጡ ያሉ ሰዎች ናቸው። እኔ እዚሁ አዲስ አበባ ውስጥ ሆኜ ራሱ መዝሙር ለማውጣት በጣም እቸገር ነበረ። እዚሁ ከተማ ውስጥ ሆኜ እዚሁ የሚቀናበርበት ቦታ ሆኖ ማለት ነውና ምን አይ ነበረ ያን ነገር በጣም ክፍተት ችግር እንዳለ አይ ነበረ። ሰዎች ጸጋ እያላቸው በቤታቸው ተቀብሮ የተቀመጡ ሰዎች ማለት ነው። እና እነኛ ሰዎች መውጣት አለባቸው፣ ህዝብ ጋር መገናኘት አለባቸው፣ ጸጋቸውን መጠቀም አለባቸው ብዬ አስብ ነበረ። ከዛ በኋላም ደግሞ ብዙ የታድሶ አራማጆች መጥተው ከቤተ ክርስቲያን አሉ የምንላቸው አገልጋዮች ከወጡ በኋላ የዝማሬው ነገር እየቀነሰ ቤተ ክርስቲያን ላይ ዝማሬ ይደመጥ የነበረው የዝማሬው መንፈስ እየቀነሰ እየቀነሰ መጣና ቤተክርስቲያን እነኛ የሚወጡ ሰዎች እኛ ነበርን ቤተክርስቲያን በዝማሬ ያጥለቀለቅናት የሚል የጉራ እንደዚህ የትምክህት ነገሮችን አያለሁ። እና ያን ነገር ሳይ እንደ ቤተክርስቲያን እኮ ልጆች አሏት እኮ ከእናንተ በብዙ ጸጋ የሚበላልጡና እነዚህ ሰዎች እድሉን ስላላገኙ አጋጣሚዎችን ስላላገኙ ነው እንጂ ቢወጡ ብዙ ስራዎችን መስራት ይችላሉ። እና እነኚህ የወጡት አገልጋዮች በእውነት ጥሩ ጸጋ ነበር የነበራቸው። ግን ከእነሱም የበላለጡ ቤተክርስቲያን ላይ ድንቅ ድንቅ ልጆች አሉና እነኚህ ልጆች ወደ ቤተክርስቲያን ወደ አገልግሎት መስመር መግባት አለባቸው የሚል ሀሳብ ስለነበረኝ እንግዲህ ሐዲስ ዜማ ቲዩብ ተከፈተ። በዛም እንግዲህ የተለያዩ አዳዲስ ዘማሪያን interview ህይወት ተሞክሯቸውን በይበልጥ ደግሞ የወጡትን ውጣ ውረድ ህይወት ፈተና እንደሆነች ሰው እንዲማር እንዲያውቅ እፈልጋለሁ። አንዳንድ ሰው አሁን ለምሳሌ እኔን ተመልካች በሚያየኝ ዩቲዩብ ላይ በሚያየኝ ነገር አዲስ የደላው ነው የተመቸው ነው እግዚአብሔር ሁሉን ነገር አድርጎልኛል፣ ግን ጎዶሎ የለበት አይነት ነገር አድርጎ የሚያስቡ ሰዎች አሉና ማንኛውም ሰው ማንኛውም ውጣ ውረድ ማንኛውም ነገር ውጣ ውረድ ፈተና እንዳለው ስኬት ያለምንም ትግልና ያለምንም ውጣ ውረድ እንደማይመጣ እኔ አሁን ለምሳሌ በህይወቴ ብታይ እንግዲህ ከጠየከኝ በጣም ካልኩ አላቅም። መጀመሪያ ሐዲስ ዜማ ዲጂታል ስቱዲዮ ከመከፈቱ በፊት የክራር ትምህርት ቤት ከፍቼ ከስሬ የዘጋው ሰው ነኝ። አዎ ይሄን አያውቅም ሰው አያውቅም። እና እዚህ ጋርም ስመጣ ደግሞ ምንም ብር በሌለኝ ነገር ነው ይቺ ነገር የመጣችውና ማንኛውም ነገር የህይወት ውጣ ውረድ እንዳለው እንዲያውቁም ከህይወታቸውም እንዲማሩ እና ፈተና ላይ ያሉ ሰዎች ደግሞ እንዲበርቱ ስለምፈልግ ከህይወት ተሞክሯቸውም ከዛም ባለፈ ደግሞ ያላቸውም ደግሞ ረድተው ደግሞ እንዲህ ዝማሬ እንዲሰሩና ቤተክርስቲያናችን ላይ አገልጋዮች እንዲበዙ ነው አስቤ ይሄ ነገር የተከፈተው ማለት ነው።
በጣም ትልቅ አገልግሎት ነው የጀመርከው። በተለይ ደግሞ እንግዲህ ቤተክርስቲያናችን የቅዱስ ያሬድን ዜማ ተጠቅማ ቤተክርስቲያን እንድትገለገል እነርሱም ደግሞ እንዲባረኩ ማድረግ ከዚህ በላይ ትልቅ አገልግሎት የለም። እንደው ቀደም ካሉት አገልጋዮችም አብረህ ዝማሬዎችን እንደሰራ ሰምቻለሁ እና በተለይ እንደነ ዘማሪት ምርትነሽ እጅግ ቀደም ያለች እህታችን እንደ እነ ሙሐዘ ስብሐት ልዑል ሰግድ በርካታ አገልጋዮች ካንተ ጋር ሰርተዋል እና እንደው አንድ አገልጋይ ዝማሬን ሲሰራ በተለይ አሁን ለሚመጡ ማለት ነው እና እንደው ምንን መሰረት ማድረግ አለባቸው፣ ምንን ማወቅ አለባቸው ትላለህ? እንደው መዝሙር በዘፈቀደ ማንም ተነስቶ መስራት ይችላል ወይ?
ጥሩ ጥያቄ ነው። እኔ በጣም ለጥያቄ የሚሆንብኝ ነገርም አለ አንዳንዴም ሳየውም ማለት ነው። ምን መሰለ፣ ማንም ሰው ተነስቶ መዝሙር መስራት ይችላል የሚለው ነገር መዝሙር ዝማሬ ይለያያል። አሁን ለምሳሌ ስቱዲዮ መተክ ሰርተክ ለህዝብ የምታቀርበው ለህዝብ ጆሮ የምታቀርበው ነገር ከሆነ ጸጋ ሊኖር ይገባል። አንዳንድ ጊዜ ደግሞ እኛ ጋር ደግሞ ጸጋም ሲኖራቸው የመዝሙር የማውጣት ፍላጎት ብቻ ኖሯቸው የሚመጡ ሰዎች አሉ። እና አይ አትሰሩም ብለህ ስትከለክላቸው ሌላ ስቱዲዮ ሄዶ ይሰሩታል፣ እዚህ ባይሰሩት ማለት ነው። እና ይሄ ነገር ለእኔ አሁን ምን አይነት ምላሽ በራሴ የራሴን አስተያየት ስሰጥበት ማንም ሰው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ከሆነ ዶግማዋን ቀኖኗን አክብሮ ስርዓቷን አክብሮ የመጣ፣ ግጥምና ዜማውንም ለይቶ በደንብ አስገምግሞ የመጣ ሰው፣ ይሄ የራሴ አመለካከት ነው በነገራችን ተመልካቾች እንጂ የቤተ ክርስቲያኗ አቋም አይደለም። እንደየሰው ይለያያል። እንደ ራሴ ግን ማንኛውም ሰው ድምፅ አለው፣ ማገልገል የሚችል ሰው ድምፅም ኖሮ አልኖረውም፣ ልክ አሁን ለምሳሌ መልክ ይቺ ለእኔ ቆንጆ ናት የምትላት ሴት ለአንደኛው ደግሞ ቆንጆ ላይሆን ይችላል አይደል? እኔ ድምፅንም እንደዛ ያየዋለሁ። ድምፅ ለአንደኛው ጥሩ የሆነ ድምፅ ለአንደኛው ደግሞ ላይማርከው ይችላል። እኔ በህይወቴ አጋጥሞኛል። እኔ የይልማ መዝሙር ምንም እንትን አይማርከኝም የሚል ሰው አጋጥሞኛል። አሁን ለምሳሌ እና ድምፅም ልክ እንደ መልክ ነው ብዬ አስባለሁ። ለአንደኛው የምትወደው ድምፅ ለአንደኛው ደግሞ ሊጎረብጠው ይችላል ብዬ አስባለሁ። እና ዋናው ነገር እንደኔ የቤተ ክርስቲያኗን ሕግ አክብሮ የቤተ ክርስቲያኗ አማኝ ሆኖ ከዛ ግጥምና ዜማውም ያሬዳዊ ሆኖ ግጥሙን ተገምግሞ ይዞ ከመጣ ቢሰራ ከዛ በኋላ ካወጣ በኋላ ሕዝብ ቢዳኘው ነው የኔ አመለካከት ማለት ነው። እንጂ ድምፅ አለው ብዬ ለእኔ የተመቸኝ ድምፅ ምናልባት ሌላ ሰው ላይመቸው ስለሚችል እኔ ማንኛውም ሰው አገልጋይ ዘማሪ መሆን ይችላል ብዬ ነው በራሴ። ለምን ከመጣሁበትም ካየሁትም የስቱዲዮ ውጣ ውረድ ነው ይሄን ነገር ልል የቻልኩት። ያው እንግዲህ የሚያርሙኝ ደግሞ ካሉ ደግሞ ማረም ይችላሉ። እንደኔ ግን ዋናው የቤተክርስቲያንን ሕግ፣ የቤተክርስቲያን አማኝ ይሁን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖናዋን ስርዓቷን ጠብቆ ይምጣ። ከዛ በተረፈ ግን ዘማሪ ለመሆን፣ ስኬታማ ዘማሪ ለመሆን ዋናው ነገር ጸሎት ያስፈልጋል፣ ፍቃድ እግዚአብሔር ያስፈልጋል። ይሄን መርሳት የለብንም። ከእግዚአብሔር ፊት ተንበርክከን መዝሙር ከማውጣታችን በፊት በሱባኤ እግዚአብሔርን ጠይቀን መልካም ፍቃድ ነው ወይ ብለን አስቀድመን በጸሎት ከጠየቅን ምንም ድምፃዊም ባንሆን እግዚአብሔር ሊያስነሳን ይችላል፣ በእኛ ሊናገር ይችላል ብዬ አምናለሁ። እንግዲህ ካጠፋሁ ደግሞ ይቅርታ።
አይ ጥሩ አገላለጽ ነው። ያው እንግዲህ ዝማሬ እግዚአብሔርን ማመስገን ነው። ከእግዚአብሔር ጋር የምንገናኝበት አንዱ እንግዲህ የጸሎት ክፍል ነው ማለት ነው ዝማሬ። እና በተለይ ይህንን ጥያቄ ለምን መሰለ ያነሳሁልህ፣ ምናልባት አንድ ዘማሪ ወደ ዝማሬ አገልግሎት ለመግባት መዝሙር ለማውጣት ሲመጣ ማለፍ ያለባቸው ነገሮች አሉ። እንዳልከው የቤተ ክርስቲያኗን ቀኖና፣ ዶግማ እንዲሁም ደግሞ የቅዱስ ያሬድን የዜማ ስልት የተከተለ ነው ወይ የሚለውን ይዞ የመምጣት ግዴታ አለበት። እንዲሁም ደግሞ በእናንተ ደግሞ ይህንን ዝማሬ የምትሰሩ ወንድሞች ደግሞ እነርሱ ያንን ይዘው ሲመጡ እናንተስ ምን አይነት ጥንቃቄ ታደርጋላችሁ? በዚህ አገልግሎት በሌላ ሃይማኖት ውስጥ ያሉ ወንድሞችና እህቶች ለምሳሌ ተሐድሶ ሊሆኑ ይችላሉ፣ ፕሮቴስታንት፣ ይህንን አገልግሎት ፈልገው ቢመጡ እናንተ እንዴት ነው እየተከታተላችሁ ያላችሁት? እርማትስ እዚህ ይደረጋል ወይ? ዶግማዋን መጣሱን፣ ቀኖናዋን መጣሱን እንዲሁም የዜማ የቅዱስ ያሬድን የዜማ ስልት የተከተለ መሆኑን እንደው ባንተስ በኩል ምን አይነት ጥንቃቄ ታደርጋለህ? የገጠመህስ ነገር አለ?
እንግዲህ አሁን ለምሳሌ እኔን ሐዲስ ዜማ ቲዩብ ላይም በመንፈሳዊ ፕሮግራሞች ሰዎች ስለሚያውቁኝ ሁሉንም በደንብ የምገመግም፣ ግጥም የምገመግም፣ ዜማ የምገመግም አድርገው የሚያዩ ሰዎች አሉ። እና ያው በቤተ ክርስቲያን እንደማደጌ፣ በሰንበት ትምህርት ቤት እንደማደጌ፣ ኮርስ በመማሬ እንደ አቅሜ የአቅሜን አየዋለሁ። ያው ዋና የሚባሉት የቤተ ክርስቲያን ሕግጋቶችንም ቤተ ክርስቲያን የምትመራበትም የተቀበለችውን ነገር ስለማውቀው በዛ ነገር በዛ angle አየዋለሁ። ግር የተሰኘሁበት ካለ ደግሞ አስገምግሞ አሳዩ ይላሉ። ማንኛውም ሰው እኔ ጋር መዝሙር ሊዘምር ሲደውል እኔ ጋር ቅድሚያ ጥያቄ ግጥምና ዜማውን አስገምግምሃለሁ፣ ለአባቶች አሳይታለሁ፣ አሳርምሃለሁ የሚል ነው። ይሄን ካላለፈ አይ ካለኝ አይ እኔ አልሰራም፣ መጀመሪያ ለአባቶች አሳይ አስገምግም፣ ከዛ በኋላ ነው እኔ ጋር ማምጣት የምችለው። እዚህም እየሰራን ደግሞ በብዛት አንዳንዴ ስራ ስለሚበዛ በአንድ ቀን እስከ 20 መዝሙር የምንቀርጽበት ጊዜ አለ። እና 20ውንም ልብ ኖሮ በደንብ ተከታትለህ ነገሮችን ላታደርግ ትችላለህ። የሚያመልጥ ሳታየው የሚያልፍ ነገር አለ። አሁን በቅርቡ ራሱ ዩቲዩብ ላይ ከለቀኩት በኋላ ሰዎች comment ሲሰጡ ያየሁት በጣም የተገረምኩበት ዝማሬ አለ። ስተት የሆነ፣ ፍጹም ስተት የሆነ ማለት ነው ግጥም ያለበት። እና ያው እግዚአብሔር ይጠብቅ። መቼም ሰው ሆነህ አትሳሳትም አትባልም፣ ግን በተቻለ መጠን ግን እናያለን፣ እናርማለን፣ በደንብ እናያለን፣ እናርማለን። የማይሆን ነገር አናሳልፍም። ከዛ ውጭ ደግሞ በጣም የወጣ ድምጻቸው በጣም በቃ ለዝማሬ ጭራሽ የማይሆኑትን ሰዎች እባካችሁ ተለማምዳችሁ ነው አጥንታችሁ ነው ይቀራል እያለን ደግሞ እንመልሳለን። ሁሉንም የመጣውንም አንሰራም። ይበልጥ ደግሞ ጸጋ ያለውን ሰው ደግሞ በነጻም ሰርተን ከራሳችን ግጥምና ዜማም ገዝተን ይህን ዝማሬ ብትሰራም ብለን እያበረታታን ደግሞ ህዝብ ጋር የሚደርስበትን ነገር ደግሞ በደንብ እናመቻቻለን። እና ይሄን ይመስላል።
አዎ፣ እንደው ቀደም ብለን እስኪ ወደ ኋላ መለስ ስላድርግህና ቅድም አንስተዋል። በተለይ አንድ ዘማሪ፣ አንድ አገልጋይ እንደው መዝሙር ሊሰራ ሲፈልግ፣ ወደ ዝማሬ አገልግሎት ሲመጣ የመጀመሪያው ነገር ፈቃድ እግዚአብሔር ነው፣ በጸሎት ነው። እና ለነዚህ ደግሞ ምሳሌዎቻችን ቀደም ያሉት ወንድሞችና እህቶቻችን ናቸው። ብዙዎቹን ዝማሬዎች ስታያቸው የድሮቹ ምስጢር አላቸው፣ ትርጉም አላቸው፣ ሕይወትህን ይነካሉ፣ አንተን ይሰብኩሃል፣ እነሱም ተሰብከው አንተን ደግሞ ወደ እግዚአብሔር የሚያቀርቡ ናቸው። እንደው አሁን ላይ ደግሞ የሚሰሩት ዝማሬዎች በጣም ምናልባት አንተም ትመለከተዋለህ፣ ልብ ትለዋለህ ብዬ አስባለሁ። እና አሁን መዝሙርም እየተደመጠ አይደለም ማለት ይችላል ከድሮ አንጻር። እሱን አንተ እንዴት ትመለከተዋለህ? ለምንድን ነው መዝሙር መደመጥ የቀነሰው? ዘማሪ ስለጠፋ ነው? ዝማሬ ስለማይወጣ ነው? ወይስ ሌላ ምን ነገር አለው?
እንግዲህ ይሄ የራሴ ምልከታ ነው። ተመልካቾች እንግዲህ እስካሁን የማወራው የራሴ ምልከታ ነው። እናንተ የራሳችሁ ምልከታ ማስቀመጥ ትችላላችሁ። እኔ በአየሁበት angle ግን አሁን ሁሉም አገልጋይ ነኝ የሚለውም በዛ እና ምን ሆነ፣ ቢዝነስ እየሆነ መጣ ስራው ማለት ነው። ይሄ አገልግሎቱ መንፈሳዊነቱ እየለቀቀ መጣና ለገንዘብ ሆነ። አሁን ለምሳሌ ግጥምና ዜማ ላይ ራሱ እኔ አሁን ለምሳሌ ሙሉ ስራ እየሰራው እየሰበሰብኩ ነው እና ግጥምና ዜማ ድሮ ህይወቱ ተነክቶ ስለ ድንግል ማርያም ፍቅር እያሰበ እየተጨነቀ አለ አይደለ? አሁን ለምሳሌ ስለ መከራው፣ ስለ ኢየሱስ ክርስቶስ ከሆነ ስለ መከራው በጣም እያሰበ ተጨንቆ ነገር ነው የሚሰራው። አሁን ግን ምን እየሆነ መጣ? ግጥም ይጻፋል። በቀን ውስጥ አንድ 10ም ተጻፈ፣ ያቺን ቶሎ ተቀይራ ገንዘብ አምጥታ የሆነ ነገር ስለሆነ በቃ እንደ ህትመት ነው እየሆነ የመጣውና ቃሉም ተደጋጋሚ ነው። አዲስ ነገር አታይበትም፣ ያን ያህል እንትና አታይበትም። እና ከዛ ውጪም ደግሞ ብዙ በአገልግሎት መስመር ውስጥ ያሉ ሰዎች እንዲህ በደንብ ሳይበቁ ራሳቸውን በእውቀትም ሳያዳብሩ ወዲያው ወደ አገልግሎቱ መስመር ገብተው በቃ ሁሉም ዘማሪ ለመሆን ነው፣ ሁሉም የሆነ ነገር ለማድረግ ነው። ያ ያ ነገር ይመስለኛል ጥሩ ስራ እንዲወጣም ያላረገው ይመስለኛል። ከዛ ውጭ ግን ትልቁ ነገር ያው እንግዲህ ፈቃደ እግዚአብሔርን ጠይቆ የሚሰራ ሰውም እንደው አናሳ መሆኑ አላቅም። ብቻ ጊዜውም ያለንበትም ሁኔታ ትልቅ ተሐድሶዎቹም ከቤተ ክርስቲያን ሲወጡ ጥለውት ያሳለፉትም ነገር፣ ድሮ ሲዲ በጣም ይሸጥ ነበረ። አዲስ ገና ልክ እንደ አዲስ በሲዲ ማዳመጥ በካሴት ማዳመጥ ገና እንደ አዲስ ተነስቶ ስለነበረ ያ ነገር አሁን ሲዲ ማጫወቻም እየጠፋ ሲመጣ እንደዚህ አይነት ነገር ቴክኖሎጂውም ራሱ ጊዜው የሚያመጣው effect አለ ብዬ አስባለሁ። ያው እንደዚህ እንደዚህ አይነት ነገሮች ናቸው። ከዛ በተረፈ ግን እንግዲህ መዝሙሮቹ ጥሩ ጥሩ ደግሞ የሚሰሩ ደግሞ በጣም ብዙ ዘማሪዎች አሉ። ሰው እንግዲህ ወደ ዓለም እየተሸወደ ይሁን አላቅም፣ ብቻ እነኚህ ለእኔ እነኚህ እንደ አንድ እንትኖች ናቸው። እግዚአብሔር ደግሞ እንግዲህ ህዝቡን አስነስቶ ወደ ዝማሬ ህዝቡ የሚመለስበትን ነገር እሱ መድኃኔዓለም ቤቱን ያጥራ ይጠብቅ ነው የምለው።
እንደው ተተኪ አገልጋዮች ምናልባት ከቀደም ካሉት ወንድሞች እህቶች እንደው ምን ይማሩ ትላለህ? በተለይ ወደዚህም ወደ ስቱዲዮም ሲመጡ እንደው ይሄንን ነገር አስተካክለው ይሄንን ነገር አውቀው ቢመጡ የምትለው ነገር ይኖር ይሆን?
አዎ፣ እንትን ከቀደሙ ዘማሪያን መማር ያለባቸው አንደኛ እርስ በርስ ከአገልጋይ ከአገልጋይ ፍቅር እና ደግሞ አንዱ አገልጋይ አንዱ አገልጋይን ዝማሬ እየሰራ ማስተዋወቅ፣ እርስ በርስ መተጋገዝ፣ እንደዚህ አይነት ነገሮች ብዙ የሉም። እና ከዛ በላይ ደግሞ 10 መዝሙር ከመስራት አንድ ጥሩ የበሰለ ግጥምና ዜማ ያለው ዝማሬ መስራት ይሻላል። እና በተቻለ መጠን የሚሰራውን ግጥምና ዜማ በደንብ ተመርምሮ ታይቶ ከድምጽ ጋር ይሄዳል አይሄድም የሚለው ነገር ታይቶ ህዝብ ጋር ቢሄድ ምን አይነት ነገር ይኖረዋል ተብሎ በደንብ በደንብ ታስበውበት ቢሰራ የተሻለ ነው ብዬ አስባለሁ። እና እንግዲህ ይህን ይመስላል።
አንድ ዝማሬ ለምሳሌ አንድ ሰው አንድ አልበም ሊሰራ ቢመጣ እንደው ስንት ጊዜ ነው የሚፈጅበት? ምናልባት ሳንሱር ተደርጎ እንደው አልቆ ብቻ ስቱዲዮ record ለመደረግ እንደው ምን ያህል ጊዜ ይፈጅበታል? አቀባበላችሁስ እናንተ እንዴት ነው? በተለይ የሚመጡ አገልጋዮችን እንደው እንክብካቤ ያለው እንዴት ነው ያለው ነገር እስቲ?
እንግዲህ የዚህ ሲመጣ ምንድን ነው የምናደርገው? መጀመሪያ አስገምግሞ መምጣቱን check መደረጉን፣ ከክፍለ ሀገር ከሆኑ እንደውም በብዛት ደብዳቤ ይዘው ይመጣሉ። እዛው ሀገረ ስብከታቸው ግጥምና ዜማ ሁሉም ይገባል። ታይቶ ታርሞ እርግጠኛ መሆኑ ታይቶ ከዛ በኋላ ደብዳቤ ይሄ እንዲሰሩ ተፈቅዶላቸዋል ተብለው ማለት ነው። ብዙ ጊዜ ከአዲስ አበባ ነው የሚመጡት ናቸው እንደዚህ አይነት ነገር የሌለው እንጂ ከክፍለ ሀገር አስመርምረው ነው የሚመጡት ደብዳቤ ይዘው ማለት ነው። ከዛ እንደገባ በአንድ ቀን ያልቃል። አሁን 12 መዝሙር ከሆነ በአንድ ቀን እዚሁ እያጠና ከመሳሪያ ተጫዋቾች ጋር የሚመቸውን የድምጽ major እየመረጥን ከዛ በኋላ record እየተደረገ እየገባ በአንድ ቀን ይጨርሳል። ከዛ በኋላ ተሰርቶ እስኪያልቅ አንድ ወር ይፈጃል። አንድ ወር ይፈጃል አልበም ከሆነ።
Single ስራ ከሆነ አንድ ስራ፣ ሁለት ስራ፣ ሶስት ስራ ከሆነ ግን በሳምንት ውስጥ ይደርስለታል።
ስለዚህ እና ሟልቶ በተለይ ደግሞ የቤተ ክርስቲያንን ትምህርቷን አውቆ ስርዓቱን ጠብቆ የሚመጣ በሙሉ ማንኛውንም ማስተናገድ ትችላላችሁ ማለት ነው። እንደው በተለይ ረጅም ጊዜ እንደሰራህ ተስፋ አድርጋለሁና ከቀደም ካሉትም አሁን ከሚመጡትም ጋር እየሰራህ ነው። እንደው ስትሰራ የገጠመህ እንደው ወጣ ያለ ምናልባት አንተም ያዘንክበት እንደው አንተንም ያስተማረህ የተለየ መዝሙር ነው የምትለው ወይንም እንደው ገጠመኝ አለህ በስራችሁ ውስጥ?
ያው ድንገት ስለጠየቅከኝ ላላስታውስ እችላለሁ እንጂ ብዙ በጣም የምወዳቸው አሁን ምን አስባለሁ መሰለ፣ በጣም ጸጋ አላቸው ብዬ የማስባቸው ብዙ ጥሩ ጥሩ ዘማሪዎች አሉ። እኔ አሁን ሐዲስ ዜማ ቲዩብ ላይ በዩቲዩብ ስለምታወቅ ምን አደርጋለሁ፣ አንዳንዴ አብሬያቸው መዝሙር ሰራና ያው ትንሽ እውቅና ባለችኝ እነሱም ደግሞ እግረ መንገዱን እንዲገቡ ማለት ነው። ከዛ በላይ ደግሞ አሁን ምን አስባለሁ፣ እነኚህ በጣም ጸጋ አላቸው የምላቸው ልጆች ሰብስቤ ራሴ produce አድርጌ አንድ አልበም አሰርቼ የመልቀቅ ሀሳብ አለኝ እግዚአብሔር ከፈቀደ ማለት ነው። እንጂ ከዛ ውጪ በጣም ብዙ የሚገራርም ጥሩ ጥሩ ድምጽ ያላቸው ጥሩ ዘማሪዎች አሁን በቅርቡ ራሱ አሁን ዘማሪ ሲስተር ሊዲያ ኦ አማላጅቱና የአርሴማ መዝሙር እንግዲህ አጋጣሚ ሳንቲም ራሱ ሙሉ አልሞላላትም ነበረ ስትመጣ ልትሰራ ስትል መምህሯ መምህር ዮሴፍ፣ በዚህ አጋጣሚ ቀሲስ ዮሴፍን ማመስገን እፈልጋለሁ። እሱ ከድሬዳዋ ድረስ ይዟት መጥቶ ብዙ ነገሮችን ሸፍኖላት ያኔ እዚህ መታ ስትዘምር ከዛም በፊት አውቃት ነበር እና በጣም ጸጋ እንዳላት አውቅ ነበር እና እግዚአብሔር ራሱ ጊዜውን ጠበቀና በዚህ ሰዓት አስወጣትና እንዲህ ጸጋ ያላቸው ተቀብሮ ያሉ ብዙ የሰሩ ልጆች አሉ። እንግዲህ ጊዜው ራሱ ያወጣቸዋል ብዬ ተስፋ አደርጋለሁ። እኔም በተቻለኝ አቅም ግን አሁን እንዲህ collection አንድ ላይ ሰብሰብ ብለን ሰርተን አሰርቻቸው ይበልጥ ደግሞ እንግዲህ ተሰሚ ይሆናል ብዬ ተስፋ አደርጋለሁ።
ውድ ተመልካቾቻችን፣ እጅግ ከምንወደውና ከምናከብረው እንግዲህ በመገናኛ ብዙኃን የምታውቁት ወንድማችን ዘማሪ አዲስ ጋር ነው ቆይታ ያደረግን ያለ ነው ማለት ነው። እያደረግን ያለንበት ደግሞ አብይ ጉዳይ በአገልግሎት ጉዳይ ነው። በተለይ ዘማሪያን ወደ ዝማሬ አገልግሎት ከመግባታቸው በፊት ምን ማድረግ አለባቸው? አሁንስ ላይ የሚወጡ ዝማሬዎች እንደው እንዴት ናቸው? እነርሱ ደግሞ አገልጋዮች ወደ እነሱ ጋር ሲመጡ ምን አይነት ጥንቃቄ ያደርጋሉ የሚለውን ነው እየጠየቅን ያለ ነው። ጥሩ ቆይታ እያደረግን እንደሆነ ተስፋ እናደርጋለን። እናንተም ደስተኞች ናችሁ። ምናልባት አጭር ጊዜ ስለሆነ ረጅም ሰዓት ወስደን ብንነጋገር በጣም ደስ ይለን ነበረ። አጭር ጊዜ ስለሆነ እሱንም እንግዲህ ከስራ ላይ አቋርጬ ነው እየሰራሁ ያለሁት እና እንደው ምናልባት መርሃ ግብሬን ከመጨረሴ በፊት በሰፊ ከአንተ ጋር ሌላ ጊዜ እንገናኛለን ብዬ ተስፋ አድርጋለሁ። እንደው በተለይ የምታስተላልፈው መልእክት ይሄ ቀረ የምትለው ሀሳብ ካለ እኔና አሰራሮቹ ምን እንደሚመስሉ ደግሞ እንመለከታለን።
እሺ፣ እንግዲህ እኔ የምለው እንግዲህ ህዝበ ክርስቲያኑን በዓለማዊ ነገር አንታለል፣ ጊዜው እያለቀ ነው። ራሳችንን ወደ ንስሐ አምርተን ወደ እግዚአብሔር ቤት እንመለስ፣ እንጠንክር። ይቺ ዓለም ብልጭልጭታ አታሸንፈን። ከዛ በላይ የእግዚአብሔርን መንግስት እንናፍቅ። ይቺ ዓመት እንግዲህ ለ1000 ዓመት አንድ ቀን ነው አይደለ? ለእግዚአብሔር እና እኛ 1000 ዓመት አንድ ቀን በጌታችን በአምላክ ፊት ራሱ አንድ ቀን መኖር አንችልም እና ትንሽ ጊዜ ናት ያለችን። በዛች ጊዜ ተጠቅመን በመንግስተ ሰማያት እንግዲህ በክብር እግዚአብሔርን እያመሰገንን ለመኖር እንዲረዳን ሁላችንም በጸሎት እንትጋ ነው ማለት እንፈልገው እና እናንተም እንግዶቼ ስለሆናችሁ በጣም አመሰግናለሁ። እንግዲህ ማንኛውም መጀመሪያ መዝሙር ሊሰራ ሲመጣ እንቀበለዋለን። ከዛ በኋላ መዝሙሩን እራሱ እንዲዘምረው እናደርጋለን። አሁን ለምሳሌ ያው keyboard እንጠቀማለን። Keyboard እንጠቀማለን ማለት ብዙ ሰዎች ግራ ይጋባሉ። ድምፁ የ keyboard ኡ ድምፅ ይገባል ማለት ሳይሆን እዚህ ላይ major ኦች አሉ። C major፣ D major scientific የተሰጣቸው የድምፅ ልኮች ማለት ነው። እነሱን በእነዚህ ነው ድምፁም ከገባ በኋላ ድምፁን የምናስተካክልለትም የምናርምለትም major የምንሰጠው ማለት ነው። አሁን ለምሳሌ ዝቅ አድርጎ ካነሳው የሚወርድ የማይመቸው ከሆነ ከፍ እያደረግንለት በዚህኛው እየለየንለት እየለየንለት ከዛ በኋላ የሚመቸው ለጉሮሮ የሚያመቸው የማያስቸግረው ድምፅ ላይ ሲደርስ መርጠንለት ከዛ በኋላ ደግሞ ከበሮ እንሰጠዋለን። አሁን ለምሳሌ ይሄ አንድ ዘማሪ እዚህ ጋር አለ። አሁን ይሄ ያው ሁላችን የምናውቀው ዝማሬ ነው። ይሄን ዝማሬ ልክ የሚመቸው major መርጬለታለሁ። ከዛ በኋላ ከበሮ እንሰጠዋለን። የከበሮ መዝሙር ከሆነ በዚህ ማለት ነው የሚመቸውን ፍጥነት ማለት ነው። ከዛ ውስጥ ያው ድምጽ መቅረጫ ክፍል ውስጥ ይገባል። እየተነጋገርን መሳሪያ ተጫዋቾቹ በዛ major በተሰጣቸው major ይቃኛሉ። ያው እኩል እየተዘመረ ይገባል ማለት ነው። እንግዲህ መዝሙር መስራት የምትፈልጉ ሰዎች ደግሞ አለ፣ እናግዛቸዋለን፣ እንረዳቸዋለን። በርቱ ነው ማለት ፈልገው።
እንደው ምናልባት የዝማሬ ስራዎችን በምትሰራበት ጊዜ የምትጠቀማቸው የዜማ መሳሪያዎች ምን ምን ናቸው? ለምሳሌ ቤተ ክርስቲያንን ያማከለ ነው ወይ? እዚህ እንደምትመለከተው እንግዲህ ፒያኖ እመለከታለሁና እንደው ይሄስ ልክ ነው ወይ ትላለህ እስቲ?
አዎ፣ እኛ ያው መሳሪያ ላይ የምንጠቀመው የሚወጣው ክራር፣ መሰንቆ፣ ዋሽንት ነው። ከዛ ውጭ የበገና ስራ የሚሰራ ሰው ካለ በገና ይሰራል። ከዛ ውጭ ደግሞ record ተደርጎ የተቀመጠ የከበሮ ድምፅ አለ። የከበሮ ድምፅ ይገባል ማለት ነው። ከዛ ውጭ keyboard ን አንጠቀምም። Keyboard ግዴታ ሶፍትዌሩን ለመጠቀምና የሰዎችን ድምፅ ለመቃኘት ስለሚያገለግል ስለሚጠቅም ነው። ማንኛውም ድምፅ 12 ድምፅ ነው ያለው። 12 C፣ C sharp፣ D፣ D sharp እነኚህን ትክክለኛ frequency ያቸውን ማግኘት የምንችለው ድምፅ ሲጀምር vibration ነው። Vibration ነው። Vibration ኑ ደግሞ በሄርዝ ይለካል ማለት ነው። አሁን ለምሳሌ 500 ሄርዝ፣ 600 ሄርዝ፣ 700 ሄርዝ እየተባለ ማለት ነው። ንዝረት ነው። አሁን ለምሳሌ ክራሩ ላይ ብትወስድ እቺ ድምጿን እቺን ይሄን ድምፅ የሚፈጥረው ገመዱን የተወጠረውን ገመድ ስነካው ሲርገበገብ ንዝረቱ ነው ይሄን ድምፅ የሚፈጥረው ማለት ነው። እና ይሄ ድምፅ በሄርዝ በ500 ሄርዝ ልክ 600 ሄርዝ ምናምን የተባለ ይከፋፈላል ማለት ነው። ልክ ያችኛዋን አሁን 500 ሄርዝ የ500 ሄርዝ እንትን እርግብግቢት የምትፈጥረው sound የምናውቀው በዚህኛው ነው፣ እዚሁ ላይ የተቀመጠው ማለት ነው። Scientific አሁን ለምሳሌ እነሱም ስም አላቸው ለየብቻቸው። C major C ተብሎ የሆነ frequency C ተብሏል። ድምፁ ሄርዙ እርግብግቢቱ ማለት ነው። D ተብሏል፣ C sharp ተብሏል። እና ማንኛውም ድምፅ ከዛ frequency አይወጣም። ስለዚህ እነኛን ድምጾች ደግሞ የምንለያቸው keyboard ላይ እነሱ ባስቀመጡልን ነው። እና በዚህም ነው የምንቃኘው። ያለበዚያ ድምጻቸውን ውስጥ ያለውን ማስተካከል አንችልም፣ መስራት አንችልም። አሁን ለምሳሌ ደግሞ አሁን ይሄንን መቃኘት አትችልም። እንትን መቃኘት አትችልም። በቃ ራሱ እዚሁ ላይ ያለ ነገር የተቃኘ ነገር ነው። ድምጽ እየቀያየርክ ሰውየውን ማዘመር ትችላለህ። አሁን ለምሳሌ የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽን። አሁን ወርዶብኛል፣ እኔ አይመቸኝም። ከፍ ማድረግ አለብኝ። ልክ እንደዚህ ከፍ ለማድረግ የፍቅር እናት የሰላም የፍቅር እናት ካልኩት ደግሞ በጣም ይወጣብኛል። እና ይሄን ነገር የምታስተካክለው በዚህኛው ነው። በክራር ማስተካከል ትችላለህ፣ ቀስ በቀስ እያወረድክ ግን አስሬ መቃኘት አስሬ ማስተካከል ይጠበቅብሃል ከላይ ባለው። ይሄኛው ግን አንዴ ከለየኸው በኋላ በቃ የሚመቸውን ካገኘው በኋላ ክራር ላይ አንዴ ትቃኘዋለህ፣ ትገባል። እና ይበልጥ ያው ሙዚቃ ውስጥ መማር ያስፈልገዋል።
እንጂ ግዕዝና እዝሉን አራራዩን እንትን ያለ አይደለም፣ እሱን የጠበቀ ነው አይደለም? ግዕዝ መዝሙሮቹ ሰራ እንጂ ግዕዙን፣ እዝሉን፣ አራራዩን የቅዱስ ያሬድን ዜማ የተከተለ ነው።
መዝሙሮቹ አዎ፣ ማንኛውም አሁን ለምሳሌ እኮ ቅዳሴን ራሱ በ keyboard መጫወት ትችላለህ። ምክንያቱም ድምፅ ነው፣ ምንም የተለየ ነገር እኮ የለውም። ድምፅ ነው እንጂ ቅዳሴውም እኮ ዜማ ነው አይደለ? ይሄ የሚፈጥርልህ ዜማ ነው። ግን እኛ ቤተክርስቲያናችን ደግሞ የራሷ የሆነ እኛ ለዘፈን የምንጠቀመውን ነገር አንጠቀም። ቅዱስ ዳዊት ያስቀመጠልን የዜማ መሳሪያዎች ነው የምንጠቀመው። እና እንደዛ ነው እንግዲህ። ሌላ ደግሞ ተጨማሪ ካለ ይበልጥ።
ዋጋውስ ውድ ነው? ለምሳሌ አንድ ሰው ለመስራት በጣም ውድ ነው የሚባለው ወይስ እንደው ምዕመኑን ያማከለ ነው?
አሁን ባለበት ደረጃ እንግዲህ ክፍለ ሀገር ላሉ ሰዎች ሊከብድ ይችላል። ግን የቤት ኪራይ ተከፍሎ ምን ተብሎ ብዙ ነገሮች ስላሉ በዚህ አጋጣሚ የሌላ እምነት ተከታይ እንትኖች ስቱዲዮዎች ብታይ በጣም ብዙ በብዙ ነገር የተሟላ እቃ ነው። በብዙ ነገር የተሟላ እቃ ያላቸው እርስ በርስም ይደጋገፋሉ፣ ይረዳዳሉ። እኛ ዝማሪያችን ከዚህ በላይ ማደግ ይችል ነበር፣ ግን የአቅም ነገር ነው የያዘን። አሁን ለምሳሌ አንዱ speaker ብቻ ሲገባ ቀረጥ 21 ሺህ ብር ተከፍሎበታል። ቀረጥ ብቻ ለአንዱ ማለት ነው። ለሁለቱ 40 ሺህ ብር ተከፍሎበታል። ብታምንም ባታምንም ከእቃው ግዢ ውጪ ማለት ነው፣ ለ speaker ኡ ብቻ ማለት ነው። እና እንደዚህ አይነት ውድነት ስላለው በቃ ባለችህ ነው የምትሰራው። እነሱ አሁን የፕሮቴስታንት እምነት ተከታዮች ጋር ብትሄድ ግን እንግዲህ እነሱ የሚጠቀሙት drum ይጠቀማሉ፣ ጊታር ይጠቀማሉ፣ bass guitar ይጠቀማሉ፣ ብዙ ነገር ነው የሚጠቀሙት። ያ ሁላ ነገር ኖሮት ግን ሞልቶ ነው ስቱዲዮቸው የምታየው። ለምንድን ነው? እርስ በርስ አንዱ አንዱ ጋር ይረዳዳል፣ ይተጋገሳል፣ ይደጋገፋሉ። እና ስቱዲዮን በደንብ ብንተጋገዝ ህዝበ ክርስቲያን እኛ አንታማም በእንደዚህ አይነት ነገር። ይበልጥ ከዚህ የተሻለ quality ያለው sound መስራትና ማድረግ እንችላለን ማለት እፈልጋለሁ።
እሺ፣ እግዚአብሔር ይስጥልኝ። በእውነት እንግዲህ ሰዓቱን ጊዜውን ሰውቶ ነው ይህንን መርሃ ግብር እንድሰራ የፈቀደልኝ። ብዙ ጥያቄዎችን አላበዛንም። ትልቅ ነገር ማወቅ ያለብንን ነገር ነው እንግዲህ ያወቅነው። እግዚአብሔር ያክብርልኝ። በእውነት ፈቃዳችንን ፈቃድህ አድርገህ ወደህ ኑ ብለህ እንግዳ እንድንሆን ስላደረግከን በእግዚአብሔር ስም እናመሰግናለን። ከመዝጋቴ በፊት ግን አንድ ቃል ይገባልኛል። እንግዲህ ቃልዬ ብትኖር ለሶስት ነበር የምንዘምረው። አሁን እኔና ሐዲስ አንዲት አጭር ዝማሬ ዘምረን መርሃ ግብራችንን እንጨርሳለን ማለት ነው። በመጨረሻ ግን እንደው የምታስተላልፈው ነገር ካለ እድል ልስጥ።
ምንም የለም። ምናልባት የእኛን የዩቲዩብ ቻናል የማታውቁት ካላችሁ ሐዲስ ዜማ ቲዩብ አለ። እኔና ባለቤቴ ቃል ኪዳን የተለያዩ የፍቅር ተሞክሯችንን፣ ገጠመኞቻችንን፣ የቤተሰብ ጨዋታዎችን፣ መንፈሳዊ ሕይወታችንን የምናጋርበት የዩቲዩብ ቻናል ነው ሐዲስ ዜማ ቲዩብ። እዛ ላይ የገባችሁ subscribe ያደረጋችሁ ቤተሰብ ሁኑን። በዛ ደግሞ በይበልጥ ከሳቅ ከጨዋታ ከቀልድ ጋር ከኢትዮጵያዊነት ጋር ታገኙናላችሁ ነው ማለት ፈልገው። አመሰግናለሁ።
ሰንበትን ከኛ ጋር መርሃ ግብራችን ይቀጥላል። የጉዞ ቅኝታችን እንግዲህ ከአዲስ ዜማ ዲጂታል ስቱዲዮ ተገኝቶ ያደረገው መርሃ ግብር የተከታተላችሁትን ይመስላል። እንግዲህ ወንድማችን ዘማሪ ሐዲስ ተሞክሮውን አካፍሎናል። በአንድ ዝማሬ እንሰነባበታለን ማለት ነው። መርሃ ግብራችን ይቀጥላል። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለው ከመንገዴ አደራ እናቴ አስብኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትላንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስቀረኝ፣ ሜዳ ይሆናል ተራራው ልጅ ስላለ ከኛ ጋር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ድብቅ ሕልሜ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ተነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም።
ዝማሪያችንን ይቀበልልን።